አባት ሆነኸኛል፣ አሳድገኸኛል፣ በጉያ ሸሽገህ ከእጅ አጉርሰኸኛል፣ ወዳጅ ሆነኸኛል፣ ተጠግተኸኛል፣ በጉያ ሸሽገህ። አላየውም እኔስ እንደ ዘበት የማይገባኝን ክብር አይቻለሁ። ደግሜ ደግሜ ክብሬን በለው ሞገሴ ማረጌ ጌታዬ ወዳጄ ቃላት አጥቼ እንጂ ይሄ ሁሉ ሲያንስ ነው፣ ይሄ ሁሉ ሲያንስ ነው፣ ይሄ ሁሉ ሲያንስ ነው፣ ይሄ ሁሉ ሲያንስ ነው። አሳድገኸኛል፣ አባት ሆነኸኛል፣ በጉያ ሸሽገህ እኔን አኑረኸኛል። አሳድገኸኛል፣ ወላጅ ሆነኸኛል፣ በጉያ ሸሽገህ እኔን አኑረኸኛል። አይቻለሁ ባይኔ ከፍ በል መድኔ፣ ከፍ በል መድኔ፣ ከፍ በል መድኔ። አይቻለሁ ባይኔ ስትረዳኝ መድኔ፣ ስትረዳኝ መድኔ፣ ስትረዳኝ መድኔ። አይቻለሁ ባይኔ ከፍ በል መድኔ፣ ከፍ በል መድኔ፣ ከፍ በል መድኔ። አሳድገኸኛል፣ አባት ሆነኸኛል፣ በጉያ ሸሽገህ እኔን አኖረኸኛል። እናት በመንፈሴ ምን አለው መሰለሽ? አጣዳፊ ህመም አያለው። ይሄ አጣዳፊ ህመም በአምቡላንስ ግርግር ተፈጥሮ በአምቡላንስ ይዘውሽ ሲሄዱ ያለው። እህታችን ነጻ ትውጣ።
አሜን።
ነፍስን ከጥፋት የሚያድን፣ እግሮችን ከመሰናከል የሚያድን።
አሜን።
አንቺ በሶስት ነገር ትታመሚያለሽ እ በሶስት ነገር ትታመሚያለሽ። አንዱ ደምሽ ነው።
ትክክል።
በመንፈሴ የማየው አምቡላንስ መጥቶ ግርግር ተፈጥሮ ወይኔ ወይኔ ተብለሽ አምቡላንስ ውስጥ ከተውሽ በሞትና በህይወት ጭንቅ ውስጥ ሆስፒታል ስትገቢ ነው ማየው። ዛሬ cancel አድርጌዋለሁ።
አሜን።
Jesus! እህቴ ሆስፒታል ገብተሽ ነበር እ?
አዎ።
ከሆስፒታል ነው የወጣሽው?
ከሆስፒታል ነው የወጣሁት። እንደውም አሁን ተኝቼ ከባድ መድኃኒት እየወሰድኩ ነው ያለሁት።
አንቺ?
አዎ። እና እንደውም refer ተደርጎልኝ አዲስ አበባ ሁሉ ሄጄ endoscopy የሚባል በዚህ በእንትን ሆኖ አዎ፣ በአንጀትሽና በጨጓራሽ መካከል 1 ሳንቲሜትር ቁስለት አለ ብሎኝ ደም ነበረ የሚያስታውከኝ።
Endoscopy። አዎ።
እና ያ ደም ከውስጤ ሁሉ አልቆ ያው እንዳልከው የጌታ ባሪያ እንደተናገረው በመኪና ተለቅሶ ደረት ተመቶ ተለቅሶ በቃ ሞቼ ነው የተረፍኩት።
በምን?
ዛሬ እዛው አልጋ ሆስፒታል ውስጥ ሆኜ ነው የሰማሁት ይህንን ነገር።
ጠላቴም አይኑ እያየ በመንፈሱ ነካኝ። እሺ፣ በጌታ በኢየሱስ ክርስቶስ ስም 1 ሳንቲሜትር ነው፣ 1 ሳንቲሜትር ነው።
በጨጓራና በአንጀት መካከል 1 ሳንቲሜትር ቁስለት።
ነይ አንቺ የኢየሱስ ልጅ ሆነሽ እንዴት ባንቺ ላይ ህመም ይቀመጣል? አሁን ይሄን 1 ሳንቲሜትር በአንጀትሽና በጨጓራሽ መካከል ያለውን ልፈውሰው ነው። የተሰጠኝ ስልጣን አለ። እጃቸውን በደዌያን ላይ ይጭናሉ፣ እነርሱም ይፈወሳሉ። Yes, come on። ተመልከችኝ፣ ተመልከችኝ። አብራሽ የምትኖር ሴት አለች?
አለች።
እ?
አዎ።
የት ነው ያለችው? እሷ ናት። እሺ ነይ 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 ነይ። ኦቫንዳዲያ በሶንቶ ኮሮሎቦዲያ ቫኒማ ታሪሞ ማንታኒማን ታራቦ ኡቫንዳ እጅሽን ከፍ አድርጊ። በጌታዬ በኢየሱስ ስም፣ በናዝሬቱ በጌታዬ በኢየሱስ ስም፣ በናዝሬቱ በጌታዬ በኢየሱስ ስም፣ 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 በጌታዬ በኢየሱስ ስም። ኡምባራጂኒያ ማኮንታና ማሳንቲያ። ሃሌሉያ።
እሺ አስነሳት። እቺ እህት ከአንቺ ጋር ነው የምትኖረው?
አዎ።
እግዚአብሔር ዛሬ ፈወሳት።
አሜን አሜን።
ይኸውልሽ ቤት ጥላ እንድትጠፋ፣ ያላትን ነገር ሁሉ ጥላ እንድትጠፋ በጠላት የተደረገባት ነገር አለ። አባቴ እግዚአብሔር አፍርሼዋለሁ አለኝ። ቅድም እኮ ወደቀ፣ ይኸው አላየሽውም? ወደቀ ከላዋ ላይ።
ክብር ላንተ ይሁን። ሃሌሉያ።
ይኸውልሽ የጨለማ አሰራር አለ። በአንቺ ላይ ብቻ አይደለም፣ በሶስት ሴቶች ላይ የተሰራ።
አዎ። ጨጓራ።
ሶስታችሁ በጨጓራ ትሰቃያላችሁ።
አዎ።
አሜሪካን ያለችው ጨጓራ ታማለች። አንቺ ሁለት፣ ሌላስ?
እንዲጸለይልኝ። አዎ። ሌላም እህቴ እንደዚሁ ትታመማለች።
ሶስት ሰው ላይ ነው የተሰራው። ላኩም ባህዲም ባህዱባ በናዝሬቱ በጌታ በኢየሱስም አፍርሼዋለሁ።
አሜን አሜን።
ሶስት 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 አልሰር የሚባል በሽታ በናዝሬቱ በኢየሱስም ተነቀለ፣
አሜን።
ተነቀለ።
አሜን።
ይኸውልሽ አንቺ ጨጓራሽን ነው የሚያምሽ አሜሪካን ያለችው ደግሞ ራሷንም ያማታል።
አዎ።
ራሷን በከፍተኛ መንገድ ራሷን ያማታል። እሷም በኢየሱስም ተፈወሰች።
አሜን አሜን።
ሰብለ የምትባል ሰው አለች።
እህቴ ናት። ምን ከፍልሃለሁ ጌታ ሆይ?
ማነው ስሟ?
ሰብለ ማሞ።
ቻው ይችላል የሚል አሜን ይበለኛ። እሺ በጌታ በኢየሱስም በእርሷ ላይ የተሰራው መሳሪያ ሁሉ ፈረሰ።
አሜን።
የት ነው ያለችው?
አሜሪካ ዴንቨር።
አሜሪካ ያለችው።
አዎ።
ሰብለም አሜሪካ።
አሜን ጌታ ሆይ።
አሜሪካ ገባው። Can I fly with the Spirit? በመንፈስ ቅዱስ እየበረርን አሁን ገባን። እንደ ንስር ይበራሉ አይልም? ይወጣሉ ይሄዳሉ አይልም? ወዴት? ሰብለን ለመፈወስ አሜሪካ። Power። እሺ ሰብለ ራሷ ላይ ከፍተኛ ህመም አለ።
ጸልይልኝ፣ ጨጓራዬን እያመመኝ ነውና ለእኔና ለልጆቼ ለወገኖች ነግረሽ ጸሎት ያስፈልገኛልና ከፍተኛ ህመም አለኝ።
ችግርሽን ዛሬ አነሳሁት።
አሜን። ስሜ ዘርፌ ማሞ እባላለሁኝ። የመጣሁት ከሐዋሳ ነው። ዛሬ እዚህ የመጣሁበት ምክንያት ምስክርነት ሰምቼ ነው። አልጋዬ ላይ ሆስፒታል ተኝቼ በነበረበት ሰዓት አንድ ልጅ አለ ከመናኸሪያው በኋላ እና እሱ ጋር ብትሄጂ ትፈወሻለሽ ብለውኝ ነው የመጣሁት። የተናገረኝ መልእክት በጣም የሚገርም ነው። እግዚአብሔር ትልቅ ድንቅ ነገር ነው ያደረገልኝ። ይህ ልጅ ዛሬ ገና ነው ያወቅኩት፣ አላውቀውም። በሽታዬ ራሱ የደም በሽታ እንደሆነ ነው የነገረኝ። ደም በብዛት አስታውኩኝ። ከሚፈለገው በላይ ደም ወጥቶ እንደገና የእህቴ ልጅ ደም ሰጥቶኝ ነው። ስለዚህ አሁን ወደ ቢሮዬም አልገባውም። ቢሮዬም በጣም ከባድ እንደሆነና የደም ማስታወክ በሽታ ስለነበረ አዝነውልኝ ተኝቼ ከባድ መድኃኒት ነው የምንሰጥሽ ተብሎ ያንን ከባድ መድኃኒት እየወሰድኩ ነው። ምግብም አልወስድም። እየተንገዳገድኩ ነው የመጣሁት እዚህ። እግዚአብሔር ሆይ ዛሬ እኔን ሳትዳስሰኝና እኔን ሳትነካኝ ከዚች ቤተ ክርስቲያን እንዳልወጣ ብዬ ሁሉ እግዚአብሔርን ተማጸንኩት። እግዚአብሔር የተመሰገነ ይሁን። እግዚአብሔር አብዝቶ ጸጋውን ያብዛለት። እግዚአብሔር መልሶ መላልሶ ይቀባው።
ስሜ ፍሬዎት ነና ይባላለሁ። ከመጣሁት ከሀዋሳ ነው እና ከእሷ ጋር ነው የምኖረው። እኔ ለእሷ ስል ነው የመጣሁት። አብረን ነው የመጣ ነው። ለእኔም መልእክት መጥቶልኛል። የእሷም ከባድ ነበረ። ሐኪሞቹም ሁሉ አልቻሉትም ነበረ። ግን ለእግዚአብሔር የሚሳነው ነገር የለምና አሁን ሁሉንም ነገር ቀላል አድርጓታል። እሱ አቃትም ከዚህ በፊት እንደዚህ ብሎ የእህቶቿንም ስም እየጠራ ጸልይ በጣም እኔ እምባዬን ራሱ ማቋቋም አልቻልኩም።
ከእህቶቼ ጋርማ በጣም የሚገርም ነው። በስም በስም ጠርቶ ነው ልጅቱ እህቴ ሆይ ያመኛል እኔም ጮጋራዬንና አጸልይልኝ እዛ ለወገኖች ነግረሽ ብላኝ የሚገርም ነው። በጣም በጣም ደግሞ ከኔ የበለጠ የገረመኝ የእሷ ነው። አሜሪካ እናት ያለችው እና ዛሬ ያው ተጸለየላት። ያው ገርሞኛል። እኔ በእውነት በጣም የሚደንቅ ነገር ነው የተናገረው። ለቤተሰቦቼ በሞላ ነው ፈውሱ የመጣው። እህቶቼ ሁሉ ቁጥራቸውን እየገለጸልኝ ነው ደግሞ እንትን ያለው። እግዚአብሔር አብዝቶ ይባርከው። በጣም አመሰግናለሁ እግዚአብሔርን። ድንቅ ተአምር ነው ያደረገልኝ።
እኔም መልእክት መጥቶልኛል። ከቅርብ ጊዜ ወዲህ ዝም ብሎ ያስጨንቀኛል። ከቤት በቃ ጥፊ ጥፊ ነው የሚለኝ። ዝም ብሎ ያስጨንቀኛል። ይሄንን አይደለም ለሌላ ለእሷ ራሷ አልተናገርኩም። እኔ እሷ እንዳይሰማትምና እንትን እንዳትል ብዬ ዝም ብዬ ከአንገት በላይ እንትን ላለውኝ እንጂ በቃ ውስጤ ሰላም አልነበረውም። ዝም ብሎ ይጨንቀኛል፣ ያጨናንቀኛል። እና በቤተሰብ ዙሪያም የሆነ እንትን አለ የሚያስጨንቀኝ ነገር እና እሱ ያጨናንቀኝና ከዛ በኋላ በቃ ህይወቴን ራሱ እንዲጠላ ያደርገኛል። እና ይሄም ፈርሷል በኢየሱስ ስም፣ እሱም ፈርሷልና እግዚአብሔር እኔን አድርጎልናል እላለሁ።
ማንኛውም ምእመን መጥቶ እዚሁ እንዲገለገልና ከበሽታው እንዲፈወስ ይህንን መልእክት አስተላልፋለሁ።
መጽሐፍ ቅዱስ የያዝን የሐዋርያት ሥራ ምዕራፍ 2 ላይ ያለውን ቁጥር 22 ላይ ያለውን የእግዚአብሔርን ቃል እናያለን። ኢየሱስ ያድናል። ጴጥሮስም ከ12ቱ ሰዎች ጋር ቆሞ እንደዚህ አለ፣ የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁን እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። አሜን አሜን። እንግዲህ እናውቃለን፣ አምላክ ሰው ሆነ። አምላክ የፈጠረውን ሰው ሆነ። አምላክ የፈጠረውን ሰው ስጋ ለበሰ። ከእግዚአብሔር ጋር መስተካከልን እንደ መቀማት ሳይቆጥር በምስሉ የባሪያን መልክ ይዞ ተዋረደ። ጌታ ኢየሱስ ማኅተሙን ይወስድና ይፈታ ዘንድ ቻለ። ማንም መፍታት የማይችለውን ቋጠሮ ለመፍታት ኢየሱስ ከሰማይ ወደ ምድር ወረደ። አሜን አሜን። ይሄ ሁሉን ቻይ አምላክ መለኮት የሆነ ሰማይን ይሁን በሚል ቃል ምድርን ይሁን በሚል ቃል የፈጠረ አምላክ በ3 ኪሎ ስጋ ውስጥ ገባ። ለምን ሲባል እኔን ለማዳን። ሃሌሉያ። ራሱን አዋረደ፣ የባሪያን መልክ ያዘ ይላል። ባሪያ የሚለው የፊት ጥቁረትና መንጻትን ሳይሆን የተዋረደ የሚለውን ለመግለጽ ነው። የበታች የሆነ ማንነት የሚለውን ለመግለጽ ነው። ኢየሱስ ክርስቶስ በጥሩ ሆስፒታል ሳይሆን በአማረ ስፍራ ሳይሆን የሰው ልጅ የመጨረሻ ኑሮ በቃ ምንም ያልተሳካለት ሰው ሊወለድበት ከሚችለው በታች በሰው መወለጃ ሳይሆን በከብት መወለጃ ግርግም ተወለደ። የሰውን የመጨረሻ ሆነ። በምስሉም ሰው አይቶ ፊቱን እንደሚያዞርበት ሰው ምን አይነት ሰው እንደሆነ እናውቃለን። ሰው ፊቱን ሊያየው የማይጓጓ፣ ደምግባት የሌለው፣ ውበት የሌለው የሕማም ሰው ሆኖ ኢየሱስ ለኔ ሲል ወደ ምድር መጣ። አሜን በለዋ። 30 ዓመት ቤተሰቡን ካገለገለ በኋላ የእግዚአብሔርን ጥሪ ለማስተናገድ ወይም ደግሞ የመጣበትን ዓላማ ለመፈጸም ኢየሱስ ተነሳ። ደዌውን ሲያገኝ መፈወስ ጀመረ። እውሩን ሲያገኝ ማብራት ጀመረ። ዲዳውን ሲያገኝ ማናገር ጀመረ። የሞተውን አልዓዛርን ከመቃብር ውጣ ማለት ጀመረ።
በ3 ዓመት ተኩል አገልግሎቱ የናዝሬቱ ኢየሱስ ብዙ ሙታኖችን አስነሳ፣ ብዙ ዕውሮችን አበራ፣ ለምጻሞችን አነጻ፣ ዲዳዎችን አናገረ፣ አንካሶችን እንደሚዳቋ አዘለለ። ጩሁና አሜን በለዋ። የባሪያን መልክ ይዞ መጥቶ ተዋረደ። ሰዎች ግን የመጣላቸው ኢየሱስ ለበረከት እንደሆነ ሳይሆን መንግስታቸው ሊቀማ የእነሱን ነገር ሊወስድባቸው እንደሆነ ስላሰቡ ነገሩን ሁሉ ወደ ፖለቲካ አዞሩትና የኢየሱስን ስም አበላሹት። ኢየሱስ ይዞ የመጣውን መድኃኒት አንቀበልም አሉ። የኢየሱስን አገልግሎት 100% አናምንበትም፣ ይሄ ከጥልቅ የወጣ አጋንንት ነው አሉ። ምክንያቱም በብዔልዜቡል አጋንንት ስም ምን የሚል አጋንንትን የሚያስወጣ ትልቅ ክፉ መንፈስ ይዞ ነው ትንሹን ክፉ መንፈስ የሚያስወጣው እያሉ ሰዎች በጌታ በኢየሱስ አገልግሎት ላይ ይሳለቁና ይሳደቡ ጀመር። ይሄም አልበቃቸውም። የሰው ልጆች የመጣላቸውን የክብርን ጌታ ሳያውቁ ምን አደረጉት? ሰቀሉት። ሳይገባቸው ያጠፉት መስሏቸው፣ በቃ የእሱ ነገር ያበቃ መስሏቸው፣ ወይም እሱን በክፉ እንዳሸነፉት አስበው ኢየሱስን በመስቀል ላይ ሰቅለው ገደሉት። ከዚህ በኋላ ነው ሞተ፣ ተቀበረ፣ በሶስተኛው ቀን መጽሐፍ እንደሚል ምን አለ? ተነሳ። 120 ለሚሆኑ ሰዎች ታየ፣ ለጴጥሮስ ታየ፣ ለመግደላዊት ማርያም ታየ። ከዚያ በኋላ 40 ቀን በስጋ ከተመላለሰ በኋላ ሁሉም እያዩት ወደ ላይ ከፍ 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 አለ። እስኪ አንድ ሰው ጮሆ አሜን ይበላ። ጌታ ኢየሱስ ከሄደ በኋላ አጽናኙ መንፈስ ቅዱስ ወረደ። ምንም በማያውቁ በገሊላ ሰፈር ልጆች ላይ የእግዚአብሔር ቅባት ወረደ። መንፈስ ቅዱስ በሐዋርያት ላይ፣ በአሳ አስጋሪዎች ላይ፣ በቀራጮች ላይ፣ ኃጢአተኛ ተብለው በተጠሉት ሰዎች ላይ የጌታ የእግዚአብሔር መንፈስ ወረደ። ከዚህ በኋላ ነው ጴጥሮስ በመንፈስ ቅዱስ ተሞልቶ ይህንን ቃል የተናገረው። ቁጥር 22 ላይ እንደዚህ ይላል፣ የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራት በድንቆችና በምልክቶች ከእግዚአብሔር ዘንድ ለናንተ የተገለጠ ሰው ነበረ። አንድ ሰው ድንቅ ይበል፣ ታምራት ይበል፣ ምልክት ይበል። የእግዚአብሔር ልጅ ኢየሱስ በምድር ላይ ሲመላለስ በአንድ ነገር ይታወቃል። በምን ካላችሁ በድንቅ፣ በምን ካላችሁ በታምራት፣ በምን ካላችሁ በምልክት። ሲጩሁና አሜን በለዋ። በድንቅ በታምራት በምልክት ከእግዚአብሔር ዘንድ ተልኮ በእናንተ መካከል ሰው ነበረ፣ እናንተ ግን ምን አደረጋችሁት? ሰቀላችሁት ይላል። የኛ ወንጌል ዛሬም ይሰራል። እጆቻችሁን ከፍ አድርጉና ይሄ ወንጌል ዛሬም ሕያው ነው በሉ። እንደገና በሉ እስቲ ይሄ ወንጌል ዛሬም ሕያው ነው። ድገሙ እንደገና፣ ይሄ ወንጌል ዛሬም ሕያው ነው። እስቲ ወንጌል ያሸንፋል በሉ። እንደገና ሲጩሁ ድገሙ እንደገና። አሜን አሜን አሜን። ኢየሱስን ያጠፉት የገደሉት የእሱን ነገር ያስቆሙ መስሏቸው ነበረ። ለካ ሳያውቁት ነገሩን አባስተውታል። እስቲ አሜን በሏ። ስለዚህ ጌታ ኢየሱስ በድንቅ በምልክት በታምራት ከእግዚአብሔር ተልኮ ያገለግል ነበር። ወንጌል ሶስት ነገር አለው። ወንጌል ሲሰበክ ድንቅ አለ፣ ታምር አለ፣ ምልክት አለ። ኢየሱስ ክርስቶስ ምልክቶችን አድርጓል። በጣም ብዙ ምልክቶችን በጌታ በኢየሱስ እጅ ተከናውነዋል። አሜን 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 አሜን። ቼካላቫንታ ተአምራቶች ተደርገዋል። በሰው የማይቻሉ ተአምራቶች። ለምሳሌ 18 ዓመት ምን የሚላት በድካም መንፈስ የተያዘች ሴት፣ ለ18 ዓመት የ church አባል የነበረችን ሴት፣ ለ18 ዓመት church ውስጥ ከነ ድካሟ የምትመላለሰዋን ሴት ኢየሱስ አንቺ የአብርሃም ልጅ ነሽ ቀና በይ አላት። ከጎን ያለውን ሰው አንተ የአብርሃም ልጅ ነህ ቀና በል በሉት። አንተ የጌታ የኢየሱስ ልጅ ነህ ቀና በል በሉት። ሃሌሉያ። ኢየሱስ ሄደና 38 ዓመት ሙሉ በወንዝ ዳር ተኝቶ የሰው ያለ ብሎ የደከመው ተስፋ ቆርጦ መቼ ነው የምትወስደኝ የሚለውን ሰው ጌታ ኢየሱስ መጣና አንተ ሰው ልትድን ትወዳለህን አለው። እርሱም ጌታ ሆይ እኔ እኮ ሰው የለኝም። ሰው ለሌላቸው ኢየሱስ ሰው ሆኖ መጥቷል።
ዘመድ ለሌላችሁ ኢየሱስ ዘመድ ሆኖ መጥቶላችኋል። ሰው የለኝም። መልአኩ አንዳንድ ጊዜ ይመጣና ውሃውን ያናውጠው ነበረ። ውሃው ሲናወጥ መጀመሪያ የገባው ሰው ነው የሚፈወሰው። እኔ ደግሞ ለመፈወስ አልችልም። ምክንያቱም አንደኛ ዘመድ የለኝም፣ ሁለተኛ አካሌ አይሰራም። ምናልባት paralyze ያደረገ ሰው ሊሆን ይችላል። 100% መንቀሳቀስ የማይችል 38 ዓመት ሙሉ አልጋ ላይ የተኛ ሰው ሊሆን ይችላል። ኢየሱስ መጣና በቃ ሰው የለም፣ አዎ እኔ ሰው ሆኜ መጥቻለሁ። ከእግዚአብሔር ተልኬ በድንቅ በታምራት በምልክት ከእግዚአብሔር ዘንድ ተልኬ ሰው ሆኜ መጥቼልሃለሁ። አልጋህን ተሸከምና ምን በል ሂድ። ለ38 ዓመት ሙሉ እላዩ ላይ የተኛበትን ዛሬ ክፈለው አለ። እላይ ላይ ጫነውና ሂድ። በጌታ በኢየሱስም የተሸከማችሁን ትሸከማላችሁ። አንድ ሰው ጮሆ አሜን ካለ ይሆናል። በቲቪ የምትከታተሉ በ Presence TV አሜን ስትሉ በጌታ በኢየሱስም የተሸከሟችሁን ነገሮች ሁሉ ትሸከማላችሁ። Come on፣ አሜን አሜን። በድንቅ ያገለግል ነበር። አሜን አሜን። ለምጻሞች ሲመጡ ንጻ ብቻ ነው የሚለው። በቃ ጌታ ሆይ ብትወድስ አንጻኝ ሲል እኔ ወዳለሁ ንጻ። ወንጌል ድንቅ ምልክት ታምራት። ወንጌል የሚያምረው በ prophecy ነው። ወንጌል በትንቢት ነው የሚያምረው። አንድ ሰው አሜን ይበለኛል። ታሪክን እየተናገርክ የሰውን ታሪክ እየመረመርክ ጌታን ይቀበላል። ወንጌል በምልክት ነው። ሕያው ነው የሚል አሜን ይበላል። አሜን አሜን። ዝም ብለህ ቃሉን ብቻ ስበክ አይባልም። ቃሉ ተሰብኮ እንዴት ዝም ይባላል? አጋንንት ማስወጣት ነው እንጂ። ስለዚህ ጌታ ኢየሱስ በድንቅ ያገለግል ነበር፣ በታምራት ያገለግል ነበር፣ በምልክት ያገለግል ነበር። አሜን በሉኛ። ደቀ መዛሙርቱን ሂዱና አለ፣ ቤተፋጌ የምትባል ሰፈር መንደር ላይ አንድ የታሰረች ውርንጭላ ታገኛላችሁ። ከዛ ሂዱና ፍቱ። ልክ ስትፈቱ አንድ ሰው ይመጣል፣ ባለቤት ነው። እንዲህ ይላችኋል። ምን ይላችኋል? ለምንድን ነው እችን አህያ የምትፈቱት ይላችኋል። እናንተ ደግሞ እንዲህ ብላችሁ መልሱለት፣ ለጌታ ለጌታ ምን ለጌታ ምን ነገሩ እኮ ገና በኋላ እኮ ነው። አየኔ ጌታ ወንጌል ደስ አይልም? ገና እኮ አልሄዱም። ደቀ መዛሙርቱ እዚህ ናቸው። ኢየሱስ እኮ አላያትም እኮ በአካል፣ በመንፈስ ግን አይቷታል። ሂዱ። ደቀ መዛሙርቱም የሄዱና check ሲያደርጉ wow ወንጌል እንዲህ ነው፣ በምልክት በድንቅ በታምራት። ሃሌሉያ ሃሌሉያ። ጌታ ኢየሱስ ወደ እነ ማርያም ቤት ሄደና ወዴት ነው ያኖራችሁት አላዛርን አለ። አይ አላዛርማ አንተ ስትቆይብን ወስደን ቀብረነዋል። 3 ቀን ሰልስት አውጥተን አልቋል። አሁን አራተኛ ቀን ነው ሲሉት ኢየሱስም አለቀሰ ይላል። ከዚያ በኋላ ወዴት እንዳለ ምን በሉኝ አሳዩኝ። ወደ አላዛር መቃብር ሄደና አላዛር አላዛር በስሙ ጠርቶ ኢየሱስ አስወጣው። አንተ ሙት አላለውም፣ አንተ ሬሳ አላለውም፣ አንተ ምናምን አላለውም። በስሙ ጠራው። ዛሬ የእናንተ የሞተውን ነገራችሁን ኢየሱስ በስሙ ይጠራዋል። እዛ መጨረሻ አሜን በሉኝ። ኢየሱስ በስሙ ጠራውና ከጎን ያለውን ሰው ያንተ የሞተብህን ጉዳይ በሉት፣ የሞተብህን ጉዳይ በሉት። ኢየሱስ ዛሬ ሙት ሳይሆን ሕያው ብሎ ይጠራዋል። ከጎናችሁ ያለውን ሰው ንገሩት፣ ያንተ ነገር ሕያው ነው በሉት። ሃሌሉያ። ሕያው አድርጎ አባቴ ይጠራዋል። እስቲ የኔ ነገር ይጠራል የሚል አሜን ይበላ። እናንተ ቤት ሬሳ ሊሆን ይችላል። በጌታ በኢየሱስ ስም ሲጠራ ግን አንተ ጎበዝ ተነስልሃለሁ። አንተ ጎበዝ፣ አንተ የምትተኛ ንቃ እልሃለሁ። ጩሁና አሜን በሏ። ወንጌል ወንጌል፣ አሜን አሜን። በድንቅ በምልክት በታምራት። እስቲ እጆቻችሁን አንሱና ወንጌል በሉ። በድንቅ በምልክት በታምራት ይሰበካል። ወንጌል ኃይል አለው። ክብር ለኢየሱስ ይሁን። ክርስትና ሃይማኖት አይደለም፣ ክርስትና ህይወት ነው። የሰማነውን በዓይኖቻችንም ያየነውን የዳሰስነውን እንመሰክራለን። ምስክር አለ እዚህ ቤት? ወንጌልን የነካ፣ ወንጌል የቀመሰ፣ ወንጌልን ያየ። ሃሌሉያ Jesus፣ ሃሌሉያ ሃሌሉያ። የ12 ዓመት ደም ይፈሳት የነበረች ሴት በእምነት መጥታ የኢየሱስን ጨርቅ ስትነካው ከኢየሱስ ውስጥ ምን ወጣ? ኃይል ወጣ። ወንጌል ኃይል አለው። እስቲ አንድ ሰው ጮሆ ኢየሱስ ኃይለኛ ነው ይበል። ከኃይለኛ ውስጥ ኃይል ወጣ። እስቲ ጩሁና ኢየሱስ ኃይለኛ ነው በሉ። ጌታ ኢየሱስ በድንቅ በምልክት በታምራት፣ ከጎናችሁ ላለው ሰው ንገሩት፣ በድንቅ በሉት፣ በምልክት በታምራት ወንጌልን ትሰብካለህ በሉት። አሜን አትሉም? የኔ ጌታ የኔ ኢየሱስ። ከጎን ያለውን ሰው እኔ የገባኝ ወንጌል በለው፣ እኔ ጌታን ስቀበል የሰማሁት በለው፣ ክርስትና በለው የድንቅ የምልክት የታምራት ነው። አሜን በሉኛ። የሰማሁት ወንጌል እኔ ጌታን ሳገኝ አጋንንት ሲገሰጽ ከመንገድ ላይ በሚወድቅበት ዘመን እንዲህ አይነት እግዚአብሔር ነው እንዴ የማመልከው ብዬ አዲስ ክርስቲያን ነኝ። አንድ ቀን ደግሞ አጠገቤ በኢየሱስም ውጣ ሲል አጠገቤ የነበረችዋ ሴት ወደቀች። ምን አይነት አምላክ ነው ማመልከው አልኩ። ሃሌሉያ። ኦ ከጎናችሁ ያለውን ሰው እኔ የሰማሁት ወንጌል በለው፣ ስርዓቱ በሉት የድንቅ የምልክት የታምራት ነው። ስርዓት የሚባለው ይኸውልህ እግር እጅን አጣጥፈ ምናምን ቁጭ ብለህ ያመጡትን ያምጡ በቃ የደረሰብኝን አንተ ታውቃለህ ማለት አይደለም፣ ውጣ ማለት ነው። ይኸውላችሁ በኳስ ጨዋታ ውስጥ ተከላካይ አለ፣ አጥቂ አለ፣ መካከለኛ አለ። እኔ የሰማሁት ወንጌል አጥቂ ነው። ወይኔ ሰይጣን ከበበኝ በላይ ላይ ሊያጠቃኝ ነው ምናምን አይደለም። ቤተ ክርስቲያኔን እመሰርታለሁ፣ የገሃነምም ደጆች አይችሏትም። አጥቂ ነኝ የሚል አሜን ይበላ። አሜን አሜን። 7 ሆኑብኝ፣ 10 ሆኑብኝ፣ ተሰለፉብኝ፣ ኧረ ሊያጠፉኝ ነው ሳይሆን ለካ አንተ ስትመጣ ሊያጠፋኝ ነው፣ ልታጠፋኝ መጣችብኝ። ከዚህ በኋላ ለሰይጣን ትመጡበታላችሁ። በህልሜ እየመጣ በቅዠት እያቃዠኝ፣ ኧረ እባክህ እስኪ አቃዥ ለምን ትጠብቃለህ? አንተ የሰማኸው ወንጌል አጋንንትን ውጣ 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 ውጣ። አሜን አሜን። ከእናንተ ጋር ስለዋሉ ሰዎች ከዚህ በኋላ ነፃ ይወጣሉ። ሳትመሰክር እኮ ነው ከአንተ ጋር አንድ ቢሮ ቁጭ ብሎ Come on! እኔ የሰማሁት ወንጌል የድንቅ የምልክት የታምራት ነው። አንተ ስላለ ከተማው ይጠበቃል። አጋንንት ሊገባ ብሎ አንድ ሱራፌል የሚባል ብላቴና እሳት የሆነ ከተማው ስላለ አልቻልኩም ማለት አለበት። ጮኸ አሜን በላ። ከጎን ያለውን ሰው ንገረው፣ አንተ ስላለ በለው የዲያብሎስ ስራ ይፈርሳል። አንተ ስላለ በለው አጋንንቶች ይጮሃሉ። አንተ ስላለ ማለት ስራቸው ይፈርሳል። አሜን አሜን አሜን። እሺ ኢየሱስ ማለት ይሄ ነው። ይኸውላችሁ አንድ አሁን በቅርብ መጥቷል Black Jesus የሚባል ሰምታችኋል አይደል? መጽሐፍ ሁሉ ተጽፎ Bible ልክ እንደኛ Bible እና ኢየሱስ ጥቁር ነው የሚሉ ማለት ነው። እኔ የሰማሁት ወንጌል color አይደለም የሰማሁት። በእርግጥ ከአይሁድ እንደተወለደ አውቃለሁ። ኢየሱስ ኢየሩሳሌም አካባቢ እንዳደገ ቤተልሔም እንደተወለደ አውቃለሁ። ገሊላን እንደሚያውቅ። ስለዚህ የዛ ሰፈር ሰዎችን ሳያቸው ጥቁሮች አይደሉም። Whatever ጥቁርም ይሁን ነጭም ይሁን እኔ አይመለከተኝም። እኔም የገባኝ ወንጌል ግን የተመሰከረልኝ አሜን ያልኩት ወንጌል የድንቅ የምልክት የታምራት ነው። አሜን በሏ።
ክርስትና ወፍራም ቀጭን እኔ አላቅም። ክርስትና የገባኝ ህይወት እንደሆነ፣ ጣፋጭ ህይወት፣ delicious። አሜን ብለዋል። ቻኮም ቦኮታ ከጎን ያለውን ሰው ዛሬ ይሄን ቃል ስለሰማ በለው አስተሳሰብ ይለወጣል። አሜን በሉኛ። ሃሌሉያ ሃሌሉያ። ከዚህ ቀን ጀምሮ በህይወታችሁ የወንጌል እሳት ይለኮሳል። ኤላኮምባ ሆዲና ማካንታራቦሽ ያዳካባ ያኮባ ካሪ ኮባ ራዲያቦቦ ወንጌል በሉ እስቲ። አሜን በሏ። ስምዖን የሚባል ጠንቋይ ነበር ይላል እግዚአብሔር ቃል። እና ይሄ ስምዖን የሚባለው ጠንቋይ በሰማሪያ ከተማ ምን እያለ ነበር የሚሰብከው? እኔ ታላቁ የእግዚአብሔር ኃይል ነኝ፣ ከኔ የሚበልጥ ማንም የለም እያለ ይል ነበር። እና ከሐዋርያት መካከል አንዱ በመከራው ዘመን ተሰዶ ወደ ሰማሪያ ገባ ይላል። ፊልጶስም ወደ ሰማሪያ ወረደ፣ ክርስቶስንም ምን አለ? ሰበከላቸው ይላል። ወደ ሰማሪያ ወደሚባል ሰፈር ገባ። እኔ ነኝ ያለ ጠንቋይ እኮ ነው። ውጣ አለ። አንድ ሰው እስቲ ውጣ ይበለው። እስቲ ውጣ በሉ። ውጣ በኢየሱስ ስም ውጣ በሉት እስቲ። ይሄ ጠንቋይ ነኝ የሚለው ከኔ በላይ ኃይል ማንም የለውም የሚለው ሰው መንፈራፈር ጀመረ። ብላቴናው ኢየሱስ። አንድ ሰው ብላቴናው ኢየሱስ ይበል። ይሄንን ጠንቋይ ማገላበጥ ጀመረ። ይሄ እግዚአብሔር ሰው ከተማ ሁሉ ነው የደነገጠው። ታላቁ የእግዚአብሔር ኃይል ስምዖን አልነበር እንዴ? ወንጌል ኃይል አለው። ከተማን ከያዘ ጠንቋይ ላይ አጋንንትን ታስወጣለህ፣ ታንፈራፍረዋለህ ሜዳ ላይ። አሜን አሜን። በጣም ደስ ያለኝን ነገር ልመስክርላችሁ። በቅርብ ጊዜ ወንጌል ለመስራት ከተማ ወጣን። ከዚህ ቤት ጀመርን። ኢየሱስ ያድናል፣ ኢየሱስ ያድናል፣ የሰማነውን እናሰማለን፣ ያየነውንም እናወራለን። ይህ የሕይወት ቃል ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ያድናል። ምን መጣብን? የተከበሩ ሰዎች አልነበሩ? እነዚህ ፖስተር ላይ የምናያቸው ሰዎች አልነበሩ? አይ ከኢየሱስ አይበልጥም። ኢየሱስ ያድናል። ወጣን በቃ ወደ ከተማ መብራቱ ጋር ሄድንና ወንጌል ሰበክን። በጣም ደስ ያለኝን እኮ ነው የምነግራችሁ። ከዛ በኋላ ከኛ ሁለት ሰዎች ወደ መስቀል አደባባይ ሄደው ሰብከዋል። ወንጌል ሲነግሩት እንትን አለ መሰለኝ፣ ተነጫነጨ መሰለኝ። በኢየሱስም ሲሉ አጋንንቱ ከውስጡ። አንድ ሰው ኢየሱስ ያድናል ይበል። ወንጌል ማለት ይሄ ነው የሚል አሜን ይበላል። እዛ መስቀል አደባባይ ላይ መንከባለል ጀመረ። ውጣ በጌታ በኢየሱስ ስም። አንድ ሰው አሜን አይልም። ሄይ ሄይ ሄይ! መስቀል አደባባይ አፈሩ ላይ ያንከባለሉ ውጣ። ፖሊሶች መጡ አይደል? ፖሊሶች መጡና ምንድነው ምናምን የሰው ምን ታንከባለሉ? አይ በጌታ በኢየሱስ ስም ነው እንዴ እንጠብቃቸዋለን በሉ አስወጡት። ሃሌሉያ! በቃ እንጠብቃቸዋለን፣ እናንተ ግን አስወጡ። ያድናል በሉ እስቲ። ወንጌል በሉ የድንቅ የምልክት የታምራት ነው። ወንጌል የድንቅ የምልክት የታምራት ነው። ሕያው እግዚአብሔር ምስክሬ ነው። ባንቺ በምስኪኗ እግዚአብሔር አጋንንቶችን ይመታል። ሄይ ሉካማቱራ ባሻካራባዲያቦ ወንጌል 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 ወንጌል። ሻማ ኮምባ ኪባ ቦሰታያ ፖባ የሆነ spirit ጉባኤው ሲመላለስ አለው። የክብር መንፈስ፣ የክብር መንፈስ፣ የክብር መንፈስ። አባቴ ምስክሬ ነው። ዛሬ እሳት እሳት ሆኖ የሚነሱ ሰዎች አሉ። እሳት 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 እሳት። አንድ ሰው እሳት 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 ይበል።
አሜን አሜን። ወንጌል በሉ የድንቅ የምልክት የታምራት ነው። አሜን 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 አሜን። ወንጌል አጋንንትን በማስወጣት ነው። ወንጌል በሽተኛን በመፈወስ ነው። ወንጌል ነፃ በማውጣት ነው። ወንጌል ሌላው ባህሪው ደግሞ ጉስቁልናን በማባረር ነው። ልምታው ከማ ላይ ይመታ ይመታ የሚል አሜን ይበላ። ኢትዮጵያ ውስጥ በወንጌል ምክንያት ጮሆ ያልወጣ አንድ ነገር ብቻ ነው። ሁሉ ነገር መጥቷል። የክርስትና ህይወት ጌታ ይባረክ፣ ጸሎት ጌታ ይባረክ፣ አምልኮ ጌታ ይባረክ፣ ቃሉን መካፈል፣ ጉስቁልና ግን አልተመታም። በዚህ ወንጌል ዛሬ ምሽት ይመታል። አሜን ለሚሉ አባቶች ጉስቁልና ይሰበር። አሜን ካሉ በኢየሱስም ጉስቁልና ይሰበር። በዓለም ዙሪያ ሆናችሁ ይሄንን ወንጌል፣ አሁን ስለ ወንጌል ኃይል እየተናገርኩ ነው። ይሄንን ወንጌል የምትሰሙ በጌታ በኢየሱስም አሜን ስትሉ ጉስቁልና ከእናንተ ላይ ተሰበረ። ጉስቁልና ተሰበረ። ማጣት ተሰበረ። ዕዳ አይምሯችሁን የያዘ ዕዳ በኢየሱስም ተከፈለ። ወንጌል ኃይል አለው የሚል አሜን ይበላ። ስለዚህ ያልተሰበከው አንድ ነገር ብቻ ነው። ሁሉም ተሰብኳል። ኢትዮጵያ ውስጥ ያልተሰበከው አንድ ነው። ወንጌል ባለጠጋ ያደርጋል የሚለው ነው ያልተሰበከው። ሁሉም ተሰብኳል። አጋንንት ያስወጣል ተሰብኳል። በሽተኛ ይፈውሳል፣ ትንቢት ይናገራል። ሁሉም አንድ ይቀራል። አንዱን ዛሬ እንጥለዋል። አንድ ይቀራል። ያልወደቀ አንድ ይቀራል። አይታያችሁ? አልወደቀም እኮ እንዲህ ብሎ በጌታዬ በኢየሱስም ሰበርኩት። ከጎን ያለውን ሰው ዛሬ ካንተ ላይ ይሰበራል በሉት። እሺ፣ በተቃራኒ ቦታ ዙሩና ዛሬ ከኔ ላይ ተሰበረ በሉት። የመጨረሻ ይሆናል። የመጨረሻ ይሆናል። በጌታዬ በኢየሱስም ተሰበረ፣ ተሰበረ። ጉስቁልና ተሰበረ፣ ተሰበረ። አባቴ መልአኩን ልኮ ዛሬ ሰበረው። አምላኬ መልአኩን ልኮ ዛሬ ሰበረው። አምላኬ መልአኩን ልኮ ዛሬ ሰበረው። ጉስቁልና ከምድረ ኢትዮጵያ ላይ ተሰበረ። እርግማን ከምድረ ኢትዮጵያ ላይ ተሰበረ። ሐዘን ከኢትዮጵያ ላይ ተሰበረ። ቅዱሳን wherever you are በኢየሱስ ክርስቶስም አሁን አውጅባችኋለሁ፣ ጉስቁልናችሁ ተሰበረ። ቤታችሁ በዘይት ተሞላ። ጓዳችሁ በዘይት ተሞላ። ቤታችሁ ማሰሯችሁ በዱቄት ተሞላ። እግዚአብሔር ባዶ ሸለቋችሁን በውሃ ሞላው። ታሪካችሁ 360 ዲግሪ ተገለዋታኮ ተገለበጠ በጌታዬ በኢየሱስ ስም። ሃሌሉያ! አረፍ በሉ። ካማንታራቦሻ ዲያካ ከጎን ያለውን ሰው እኔ ወንጌልን ስሰማ በለው ኃይል እንዳለው ነው። ኧረ አሜን። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ አለ። እኔ ወደ እናንተ በመጣው ጊዜ አለ፣ እኔ ወደ እናንተ በመጣው ጊዜ በሚያባብል ቃል አይደለም አለ። ነገር ግን መንፈስንና ኃይልን ምን በማለት ነው? በመግለጥ ነው። Hey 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 እኔ ወደ እናንተ ለእግዚአብሔር ምስክርነቴን እየገለጽኩ ስመጣ በሚያባብል ቃል አይደለም፣ ምናምን አይደለም የመጣሁት እኔ አለ ሾንዶ ኮማንታ አጋንንት ካለ ላስወጣ ነው። በሽታ ካለ ከላያችሁ ላይ እንደ ሰይፍ ይቆረጣል። በሰይፍ ልቆርጥ ነው የመጣሁት አለ። ኃይልን በመግለጥ እስቲ የእግዚአብሔር ኃይል በሉ፣ የእግዚአብሔር ኃይል በሉ፣ በእኔ ዘመን ይሰራል። አሜን በሏ። ሃይማኖት አልተቀበልኩም። የሃይማኖት ቅብብል አይደለም። እኔ የተቀበልኩት የእግዚአብሔርን ኃይል ነው። በማላውቅበት እድሜ እጄን ከፍ አድርጌ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኢየሱስን ተቀብያለሁ ስል የእግዚአብሔር ኃይል ገባ። ቆይ ቆይ፣ ስንቶቻችሁ ነው ጌታን ስትቀበሉ መንፈስ የወረደባችሁ? ስንቶቻችሁ ነው ስትጠመቁ መንፈስ ቅዱስ የተሞላችሁ? ዛሬ ያልተሞላችሁ ሰዎች እሳት ያገኛችሁ። መንፈስ ቅዱስ ያልተሞላ ምንድን ነው? ክርስትና ራሱ ሊባል አይችልም። ታዲያ በመንፈስ ቅዱስ ኃይል ካልሰራ በምን ይሰራል ሰውየው? በምን ይስራ? እሺ ውስጡ መንፈስ ቅዱስ ካልገባ ምንድን ነው? በምን ይሰራል ታዲያ? ከእግዚአብሔር ጋር በምኑ ይገናኛል? መንፈሱ ካልተነካ፣ መንፈሱ ካልተለወጠ። ሃይማኖት አንዳንድ ሰው አይታችኋል። እናት አባቱ ክርስቲያን ነው፣ እሱ ግን ምንም ነገር አያውቅም። ውስጡ ምንም የለም። ሃይማኖት አይደለም እኮ ወገኖች፣ ሃይማኖት አይደለም፣ ክርስትና ኃይል ነው።
ከጎናችሁ ያለውን ሰው አሁንም ንገሩት፣ እኔ የሰማሁት ወንጌል በሉት፣ የድንቅ የምልክት የታምራት ነው። ኢየሱስን አላደክመውም በሉት። አናደክመውም። እግዚአብሔር ሊሰራ ሲነሳ በእኔና በእናንተ ምክንያት አይደክምም። አሜን በለዋ። ማንን ልላክ ሲል እኔን፣ እነሆ ባሪያን ይሰማልና ተናገር። አሜን አሜን። ጌታ ሆይ እኔ እሄድልሃለሁ፣ እኔ ምን እልልሃለሁ፣ እላክልሃለሁ፣ የምትለኝን እላለሁ። አሜን በለዋ። ፓ ኩባራዲና ኩባ ለባስ ኢየሱስ ያድናል። ከጎን ያለውን ሰው ከዛሬ በኋላ በለው፣ እሳት ባለበት ዋል በሉት። ወንጌል በሉ እስቴ፣ ኢየሱስ በሉ፣ በድንቅ በምልክት በታምራት ይሰበካል። ይኸውላችሁ መንፈስ ቅዱስ ካልረዳው ሰው እንዴት ኃጢአትን resist ማድረግ ይችላል? መንፈስ ቅዱስ ውስጡ ከሌለ ሰው እንዴት ውሸትን አልዋሽም ማለት ይችላል? የሚረዳው ማን ነው? መንፈስ ቅዱስ ነው። ታውቃላችሁ፣ በጌታ በኢየሱስም እግዚአብሔር ነቢያትንና ሐዋርያትን ይጨምርልን። የሚያስተምሩ እውነተኛ እግዚአብሔር አስተማሪዎች ይጨመሩልን። ይሄ ከንቱ የሆነ ነገር በኢየሱስም ይነሳ። ምድራችንን ድካም ውስጥ የጨመረ በጌታ በኢየሱስም ዛሬ ይመታ። Okay፣ ወንጌል የድንቅ የምልክት የታምራት ነው። በጌታ በኢየሱስ ክርስቶስ ስም ቅባት ያገኛችሁ። የወንጌል እሳት በላችሁ ላይ ይውደቅ። ወንጌል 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 ወንጌል። እዚህ ቤት አዋጅ ነጋሪዎች ይቀባሉ። የምስራች ተናጋሪዎች ይቀባሉ። እግራቸው ወደ ምስራች የሚሮጥ ልጆች ይቀባሉ። እግራቸው ወደ ክብር የሚሮጥ ልጆች ይቀባሉ። እሺ ተማሪዎች አሁን ካላችሁበት ስፍራ ቁሙ። ተማሪ የሆናችሁ ዩኒቨርሲቲ ምናምን ምናምን ቁሙ። ተማሪዎች በሙሉ ቁሙ። ተማሪ የሆናችሁ የርቀት የቅርበት የምናምን የቀን የማታ ቁሙ ተማሪዎች በጌታ በኢየሱስ ክርስቶስ ስም። እናንተ የኢትዮጵያ ባላደራ ናችሁ። ወንጌልን ይዛችሁ የምታስፋፉ የነገ ትውልድ። ሃሌሉያ። እጆቻችሁን ከፍ አድርጉ። ተማሪዎች ብቻ የቆማችሁ ተማሪዎች፣ የቆማችሁ ተማሪዎች፣ ህፃናትም ሊሆኑ ይችላሉ። ተማሪ ከሆናችሁ በጌታዬ በኢየሱስ ስም አሁን እጸልያለሁ። ይሄ ቅባት አሁን በተማሪዎች ላይ ይምጣ። አንድ ጸጥ በሉ፣ ጸጥ በሉ። አንድ ከአጠገባችሁ ያለው ሰው ተጠንቀቁ። ሻኮምቦ ከታራቦሶ ብራዛኪምባ ሀዱባ የወንጌል እሳት በትምህርት ቤቶች እሳት ተለኮሰ። በትምህርት ቤቶች እሳት ተለኮ። Yes፣ ጀመረ ጀመረ ጀመረ። እሳት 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 ያዘ ያዘ ያዘ። የእግዚአብሔር እሳት ያዙ ያዙ ያዙ። እሳት ወድቋል። እሳት ወድቋል። እሳት ወድቋል። እሳት ወድቋል። ያው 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 የእግዚአብሔርን እሳት፣ ያው የእግዚአብሔርን እሳት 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 እሳት። ወንጌል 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 የወንጌል እሳት የወንጌል እሳት የወንጌል እሳት የወንጌል እሳት የወንጌል እሳት የወንጌል እሳት። Yes. እሳት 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 እሳት። The fire of Holy Ghost, Holy Ghost fire, Holy Ghost fire, Holy Ghost fire, Holy Ghost fire. ኢላማታራቦሻ ዲያ ካታያ ላካምባቲያ ማንቱራ ባዲና ማክሩ ባዳና ማሲምባ ቫኖቶ። እስቲ ፎቶአችሁን ከፍ አድርጉ። ፎቶ የያዛችሁ ሰዎች ቆይ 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 ማቶሮ ዲና ማማንዳራ ባዲያ ቦቦ ቫንዳ ባራዲና ማኑራ ባና መና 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 መና። ብዙ ነገሯ ተመቷል። ብዙ ነገሯ ተበላሽቷል። አሁን በክርስቶስ ኢየሱስ ስም አስተካከል ነው።
አሜን።
ምንሽ ናት?
እህቴ ናት።
ምን ሆናለች?
በፊት ጥሩ ነገር ነበራት።
እሺ ያዡ።
አሁን በቃ ሁሉ ነገር ስራውም የለ ምንም።
ነገሯ ሁሉ ተመቶባታል። ባዶ ሆናለች።
አዎ።
አሁን በኢየሱስ ስም ሰባት እጥፍ ሆኖ ተመለሰ።
አሜን።
አብራችሁ ናችሁ? አምጣው እስቲ ፎቶውን። ዣና ኮንዶ ኮሶን ቶሮ ለቦዲያና ነባባራ ባዳና ቦቦ።
ጁንዳ ራባሪያ ቦቦ ምን ናት?
እህቴ ናት።
እስቲ አትሞትም በል።
አትሞትም።
እ?
አትሞትም።
በህይወት ትኖራለች።
በህይወት ትኖራለች።
የእግዚአብሔርን ማዳን
የእግዚአብሔርን ማዳን ታያለች።
ታያለች።
አሜን።
ይኸውልህ ከኤሪትሪያ፣ ኤርትሪያ ታውቃለህ?
በትክክል።
ከኤርትሪያ ሆኖ ቀጥታ የሚዋጋት መንፈስ ተወጋ።
አሜን።
Where is she staying?
እሷ ካናዳ ነው የምትኖረው። በእናቷ ደግሞ ኤርትራዊ ናት።
ኤርትራዊ ናት። ተሰበረ በሉ እስቲ።
ተሰበረ።
ይኸውልህ እቺን ሴት በ2 ወር ውስጥ ሊገላት የወጣ መንፈስ አለ። ዛሬ ተሰብሯል።
አሜን።
እስቲ ፈረሰ በል።
ፈረሰ።
ይህን ሰው ሳይ ወታደር ሰው ያለው።
በትክክል።
ጩሁና አንድ ጊዜ አሜን በለዋ። ምንድን ነው ይሄ?
ባለቤቷ ነው።
የእሷ ባለቤት ነው። ምንድን ነበረ?
ወታደር ነበረ።
ጃና ኮንዶ ኮሶ ኮ። እስቲ አንድ ሰው አሜን ይበላ። ፕሮዞኮኒያ ማንዲያማ ኩንዳ ባሲምባ ራቡባ ፕሪዲያ ማማማ። ይሄ ይኸውልህ ተመልከተኝ፣ የእናቱ መንፈስ እያሳደደው ያለው ይሄ ልጅ።
ትክክል።
እ የእናቱ መንፈስ እያሳደደው ያለው ያልተሳካለት ሰው ነው።
ትክክል።
ሩጫ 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 ሩጫ። ሰይጣን የተለያየ ነገር ውስጥ ከቶታ ያለው ህይወቱን ሊያጠፋው ህይወት።
ትክክል።
ይሄ የት ነው የሚኖረው?
እሱ ደግሞ ጀርመን ይኖራል።
ጀርመን ነው የሚኖረው። ጀርመን ሆኖ ያልተሳካለት ሰው ነው። ሮዛንቲያ ማንታ he's not born again።
እውነት ነው።
ጌታን አልተቀበለም።
እውነት ነው።
ሱስ አለበት።
ትክክል።
እግዚአብሔር ዛሬ ፈትቼዋለሁ አለኝ።
አሜን።
ቀጥል።
ቀጥል።
ሊማማማ ሱምባ። የዚህ ልጅ መንገድ ቀና።
አሜን።
እግዚአብሔር በሮችን ሲከፍትለት አየው።
አሜን።
እስቲ መንገዱ ተከፈተ በል።
መንገዱ ተከፈተ።
የዚህ ልጅ መንገድ ቀና በል።
የዚህ ልጅ መንገድ ቀና።
ይሄ ሰው የእግዚአብሔር ሰው ይሆናል።
አሜን።
ምንክ ነው?
ልጇ ነው።
የትኛዋ? የቅድሟ ልጅ?
አዎ።
የዚህ ልጅ መንገድ ቀና። የት ነው የሚኖረው?
እዛው ካናዳ ውስጥ።
መንገድ ቀና በለው።
መንገድህ ቀና። አሜን።
ውለታው በዛ፣ ውለታው በዛ። ውለታው በዛ። ይሄን ሰው ሊያጠፋው ያለ መንፈስ አለ። ዛሬ ገለበጥኩት።
አሜን።
ሊያጠፋው ከቤተሰብ ከዘመድ ለይቶ ብቸኛ ሊያደርገው።
ትክክል።
እ
አሁን ራሱ ከእናቱ ወጥቶ ለብቻው ነው የሚኖረው።
ይፍረስ የሚል አሜን ይበላኛ።
አሜን።
ይሄ ልጅ ይኸውልህ ዘመድ እንዳይወድ፣ ቤተሰብ እንዳይወድ፣ እናቱን እንዳይወድ፣ አባቱን እንዳይወድ፣ ከሰው ጋር እንዳይስማማ ያደረገው ጠላት አለ። አሁን ብቻውን ነው የሚኖረው።
ብቻው ይኖራል።
ተለይቶ።
ተለይቶ።
አልፈልጋችሁም ብሎ።
በቃ ተለይቶ ወጥቶ።
አባቴ እግዚአብሔር ያንተን ቤተሰብ ይኸው በፎቶ ታሪካቸውን ለወጠው።
አሜን።
በአንተ ትዳር ጉዳይ ላይ እግዚአብሔር እጁን አስገባ።
አሜን።
ከአዲስ አበባ ለምንድን ነው የመጣው?
ለዚህ ጉዳይ።
እ?
ለዚህ ጉዳይ እሷ ናት የላከች።
ማ?
እሷ እህቴ ማለት ነው። አንተን ታውቃለች፣ እኔ አላውቅም። እሷ የምታውቅህ በዚህ በቴሌቪዥን ነው።
በቴሌቪዥን ነው።
አዎ፣ እሱ ጋር ሄድልኝ ብላኝ ነው የመጣሁት።
ፎቶውን ይዘህ ሂድ፣ መፍትሄ አለ ብላ።
አዎ፣ እውነት ነው።
Mic ስጣት። እ?
እሱም እንደሷ ነው፣ ከውጪ ነው እንዲጸለይ በቴሌቪዥን አይታ ነው እና ወንድሜና እሷ እጁን ጭኖ ይጸልይ ይዘሽ ሂጂ ብላኝ ነው እኔ።
ከውጪ ነው። ዲያማማ እንዲያማማ ይሄን ልጅ በመንፈስ ያየሁት እ ከዚህ ልጅ ጋር የሚሮጡ ሰዎች ነው ያለው ሩጫ። እ ምንድን ነው?
አዎ። ሯጭ ነበር። አሁን ወደ ውጭ ወጥቷል።
አሁን እዚህ ጋር የምታዩት የዘነበ ሰው ባስ ተደግፎ ነው የምታዩት። መንፈስ ቅዱስ ግን ሯጭ ነው ይለኛል። Okay እሺ፣ ይሄ ሰው ዛሬ ቀንበሩ ተሰበረ።
አሜን። ለንደን ነው ያለውና እንዲጸልይልኝ።
ምንድን ነው የስፖርተኛ ልብስ ለብሷል እንደዚህ ላይ አካባሪያ ቦቦ ቦቦ ቦ እዚህ ቤት ልጅ ገባ።
አሜን።
ይሄ ፎቶ የማን ነው?
የኔና የባለቤቴ ነው።
እሺ፣ እዚህ ቤት ውስጥ ልጅ ገባ አልኩ።
አሜን። አሜን።
ልጅ አላችሁ?
የለንም።
እዚህ አለ ባልሽ?
አለ።
የት አለ? እናንተ ቤት ልጅ ገባ።
አሜን።
ሩጥ እሱ ጋር ማይኩን ያዝና ወንድሜ።
አሜን።
እናንተ ቤት ልጅ ገባ።
አሜን።
ወንድ ልጅ።
አሜን።
ለእግዚአብሔር የሚሆን ቤቱን የሚሰራ ልጅ ገባ።
አሜን። አሜን።
የባለቤት ማህፀን ተከፈተ።
አሜን። ኢየሱስ ጌታ ነው።
ልቀጥል?
አዎ።
እና እስቲ አንተ እቺ ማናት?
እህቴ ናት።
ልጸልይ ለሷ?
አዎ።
ልጸልይ ለሷ?
አዎ።
ልጸልይ ለሷ?
አዎ።
እሺ፣ የበሽታን ኃይል ከሷ ላይ ሰብሬዋለሁ።
አሜን።
ይሰበር፣ የበሽታ ኃይል ይሰበር።
ይሰበር። አዎን።
እስቲ ተሰበረ በይ።
ተሰበረ።
ተሰበረ በይ።
ተሰበረ።
ተሰበረ በይ።
ተሰበረ።
በኢየሱስ ስም ተሰብሯል።
አሜን።
ይሰበር በሏ።
ይሰበር።
እስቲ እጆቻችሁን ዘርጉና ይሰበር በሉ። እቺን ሴት በሽተኛ አድርጎ ሊያስቀምጥ የወጣ የጠላት አሰራር አለ።
እውነት ነው። እውነት ነው።
ምን ሆናለች?
ሁሌ ደጃፏ ላይ ሱቅ አለ። ባለቤቷም አሁን እዚህ አለ።
ባለቤቷ የት አለ?
አለ እዚህ።
ባለቤት ናት። እግዚአብሔር አሁን በሽታዋን ከላዋ ላይ ነቀለው። ና ሩጥና ሩጫ። እሺ ቁም እሱ ጋር በኢየሱስ ስም በል እስቲ።
በኢየሱስ ስም በባለቤቴ ላይ ደዌ ተነቀለ።
በባለቤቴ ላይ ደዌ ተነቀለ። ኤይ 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 የእናንተ ልጆች ሶስት ይሆናሉ።
አሜን። አሜን። እውነት ነው። እውነት ነው።
ስንት ናቸው?
ሶስት።
ይችላል።
አሜን አሜን።
እሺ በጌታዬ በኢየሱስ ስም የበሽታን ኃይል ሰብሬያለሁ። ምን ሆናባለች ባለቤት?
እግሯን በተለያየ የተለያየ በሽታ፣ የራስ ምታት፣ የተለያየ ነገር እውነት ነው።
ሽባ አድርጎ ሊያስቀራት አይደል ያልኩት? ዛሬ ተሰበረ።
አሜን አሜን አሜን።
ስሜ ዮሐንስ ሞላ ይባላል። ከአዲስ አበባ ነው የመጣሁት። ምንድነው የመጣልኝ መልእክት ወይ ደግሞ እንዴት ነው አመጣጤ? አንድ እህቴ ያለች ካናዳ ውስጥ እና ይህንን አገልግሎት በቴሌቪዥን ትከታተለዋለች። እሷ ናት እንዲሄድላት ያደረገችኝ። ዛሬ ስራ ተረኛ ነበርኩኝ፣ አልመጣም አልችልም ነበር ለመምጣት። ግን የእሷ ግፊት ስለነበረ እንዲሄድ ይህንን አገልግሎት እንድካፈል፣ ስለ ልጆቿ፣ ስለ ቤተሰቧ፣ ስለ ኑሮዋ እንድጸለይላት ይህንን የእግዚአብሔር ሰው እንዳገኘው ትፈልግ ስለነበረ የእሷ ግፊት ወደዚህ አመጣኝ። የገረመኝ ነገር ምንድነው? ፎቶ ሰጥታኝ ነበረ። በቫይበር የተላከ ፎቶ ነበረ የልጆቿና የእሷ የባለቤቷ። ይህንን ፎቶ ይዤ መጣሁኝ እዚህ። እሷ አያውቃትም፣ ግን የመጣው መልእክት የእነሱ ህይወት ቀጥታ የሚገልጽ ነበረ። እውነት እሷ በቅርብ ጊዜ ነው በጌታ የሆነችው፣ ግን ብዙ ሰልፍ ነበረባት። ያ ሰልፍ ደግሞ ከወላጆቿ የሚመጣ የመንፈስ አሰራር ነበር። እሱ እግዚአብሔር እንደመታላት ያ መልእክት መጣ። ሌላ ደግሞ ባለቤቷ የድሮ የደርግ ወታደር ነው ባለቤቷ። እሷ እህቴ እቻት እናት የእግዚአብሔር ሰው አያውቅም ስለሷ፣ ግን በኤርትራ በኩል የሚመጣ መንፈስ ከዘር ማንዘሯ ሲል እውነት ነው። እሷም በትውልዷም ኤርትራዊ ናት። ባለቤቷ ይሄውና ይሄ ባለቤቷ ነው። የድሮ የደርግ ወታደር ነበረ። ይሄ እግዚአብሔር ሰው አያውቀውም፣ ግን ወታደር ነው አለኝ። እውነትም ወታደር የደርግ ወታደር ነበር። የሚገርመው ሌላ ነገር ይሄ ልጅ ልጃቸው ነው። ይሄ ልጃቸው አሁን በአሁን ሰዓት ጀርመን ሀገር ነው ያለው፣ ዘላለም ይባላል። ግን የሚገርም ነገር በዚህ ልጅ ያለፈው ህይወት ቀላል ህይወት አይደለም። ያንከራትተው እንደነበረ የመጣው መልእክት እውነት ነው። አሁን ራሱ እንኳን በትልቅ ችግርና ምጥ ጭንቀት ውስጥ ነው ያለው። እግዚአብሔርም ለዚህ ሰው ምህረት አደረገለት። የመጣለት መልእክት እውነተኝነቱ ለማረጋገጥ ፈልጋለሁ። ሌላው ይሄኛው ልጅ ከቤተሰቡ አይኖርም። አብሮ እየኖረ ግን ተለይቶ ነው የሚኖረው። አባዲ ይባላል። አብሮ ከቤተሰቡ ጋር አይደለም ያለው በዚህ ሰዓት እና ብዙ እንትን እንደሌላቸው ነው ማቀው። እግዚአብሔር ግን ለዚህ ልጅም ምህረት አመጣ። ሌሎቹ እነዚህ ሁለቱ አብረው ይኖራሉ። አንደኛው በእርግጥ አንደኛው ፎቶ አልያዝኩትም። አንደኛው እግዚአብሔር መንገዱ እንዳቀናለት እንደተከናወነለት የሚገልጽ መልእክት ነበር የመጣው። ለኔ የመጣልኝ መልእክት እግዚአብሔር በትዳሬ ጣልቃ እንደገባ የሚናገር ነው። እግዚአብሔር በዚህ ምክንያት አድርጎ እኔንም እንድታሰብ ለዚህ ለነሱም ደግሞ መከናወንና ምህረት እንዲሆን ጠብቄያለሁ ከእግዚአብሔር ያለምንም ጥርጥር። እንግዲህ ይሄኛው ወንድሜ እሱ ነው ደግሞ ይህንን ቤት እንዳቅ ያደረገኝ።
ሻምበል ኃይሉ ደጀኔ ይባላለሁ። የመጣሁት ከሻሸመኔ ነው። ከእህቱ ጋር በተነጋገረው መሰረት እዚህ መጥቶ መካፈል ፈለገና ደወለልኝ። እህቴ ከዛ መልእክት ልካኝ ነው እንዲሄድ ስለገፋፋችኝ ነው አለ።
በቃ ችግር የለም ፕሮግራም ያዝና እኔ ወስድሃለሁ እንሄዳለን አልኩት። ዛሬ ጠዋት ወደዚህ መጣን ማለት ነው። እና አንዱ ትልቁ ነገር እኔ ትንሽ በቃ በእግዚአብሔር ፊት ውስጤ አልነግረውም፣ ግን ውስጤ በጣም ስጸልይ ነበረ። እግዚአብሔር ሆይ እህቱ አዲስ ናት፣ ወደ ጌታ ከመጣች ማለት በቅርብ ጊዜ ነው ወደ ጌታ የመጣችው፣ አልቆየችም። እና ይሄ ነገር ካልሆነ ምናልባት ልቧ ሊሰበር ይችላል። ስለዚህ እግዚአብሔር እንደምንም ብለህ ልታገኛት ይገባል እያልኩ እንደገና እሱም ደግሞ ከዛ ድረስ እዚህ መጥቶ ይሄን ነገር ሳያገኝ እንዲሄድ በቃ እግዚአብሔር ሆይ ጣልቃ ግባ፣ እኔ ዛሬ እሱን እንድታገኘው ነው የምፈልገው እያልኩ ነበረ። ያው እግዚአብሔር አገኛቸው። የሚፈለገው መልእክት ለነሱ መጥቷል። እግዚአብሔርን በጣም ነው የማመሰግነው እና ትክክል ነው መልእክቱ።
ለእግዚአብሔር ክብር ይሁን። ወንድሜንም ራእዩ፣ አገልግሎቱ፣ ዘመኑ፣ መክሊቱ የተባረከ ይሁን።
የመጣሁት ከይርጋለም ነው። እዚህ ቦታ ልመጣ የቻልኩት በዚች በእህት የተነሳ ነው። እሱ ጋር ሄዳችሁ በቃ መጸለይ እንኳን ባይችል እድሉም ባይኖር በፎቶ ላይ እጁን ጭኖ ብቻ እንዲጸልይልን አድርጉ ሂዱ ብላ ስትለን አጋጣሚ ባለቤቴ እዚህ ሐዋሳ ነው ያለው። እሱ ጋር ደወልኩኝ። ቦታውን ሄደህ ተከታተል የት ጋር እንዳለ ብዬ ያልኩት መጥቶ ቦታውን አየ። እኔ ትላንት ወደ ማታ መጣው ከይርጋለም ወደዚህ መጣሁኝና ቦታውን አሳይቶኝ ተመልሰን ሌሊት የመጀመሪያ ሰው እዚህ ግቢ ውስጥ እኔ ነበርኩኝ 12 ሰዓት ላይ ማለት ነው። እዛ መጣን። ብዙ ታምራትን እያየን እንደው ጌታ ሆይ አንተ እኔንም ንካኝ ተናገረኝ እያልኩ ነበር ያለሁትና ብዙ በፊት በጣም የምትረዳን የምታግዘን እናት አባት የለንም የምትጠቅመን ልጅ ነበረችና በሆነ አጋጣሚ በቃ ሁሉ ነገሯ ምስቅልቅሉ ወጣ እና በቃ መኖር ሁሉ እስከሚያቅተኝ ድረስ ደርሻለሁ። ምን እንደተደረገብኝ ሁሉ አላውቅም እና ምን ይሻለኛል ብላ በጣም እንትን ስትል እኛም ተረበሽን፣ አለቀስን። እዚህ ቦታ የግድ መሄድ አለብን ብለን መጣን። እውነት ነው ነቢይ ሱራፌል የተናገረው በአጠቃላይ መጀመሪያ የነበራትን ህይወት አሁን ምን ላይ እንደነበረች ሁሉ ተናግሮናል። እግዚአብሔር ስሙ ይባረክ። አሁን ቀንበር ሁሉ እንደተሰበረ ተናግሮናል። ስለ እህቴ ነው ይሄንን። ሁለተኛው ደግሞ ወንድሜ በጣም የሚገርመኝ እሱ ነው። ሯጭ መሆኑን ምናምን እንግዲህ እኛ አሁን እዚህ መተን ነው እኔ ነቢይ ሱራፌልን የሚያወቅኩት አላውቅም እና ሯጭ ነው ምናምን ብሎ ሲል በጣም ነው የገረመኝ። በእርግጥም ሯጭ ነው። አዲስ አበባ እያለ ሲሮጥ ነበረና ወደ ኢንግላንድ ሄዷል። እንግሊዝ ነው ያለው። እግዚአብሔር ስም የተባረከ ይሁን። እንደገና ደግሞ ስለ ራሴ ህይወት ስመጣ ትዳር ይዣለሁኝ። ከጎን ያለው ባለቤቴ ነው። ከተጋባን የዛሬ 5ኛ ዓመታችንን ይዘናል። በሙሉ ወንጌል church ነበር ጋብቻ የፈጸምነው። በእግዚአብሔር ፊት ያስቀመጥነው ፍሬ የለንም። የእግዚአብሔር ስም የተባረከ ይሁን። ነቢይ ሱራፌል ያው ፍሬ እንዳለን ማህፀኔም እንደተከፈተ ተናግሮኛል።
የእግዚአብሔር ስም የተባረከ ይሁን። የመጣልኝ መልእክት ያው ፍሬ ጌታ እንደሚሰጠኝ፣ እግዚአብሔር በቤቴ እንዳለ፣ እግዚአብሔር በቤቴ እንደገባ በፍሬ እንደሚሰጠኝ ስለተናገረኝ እግዚአብሔርን ስም አመሰግናለሁ። ወንድማችንን ነቢይ ሱራፌልንም ጌታ ይባርከው፣ ዘመኑን ሁሉ በአገልግሎቱ የተባረከ ይሁን።
ስሜ ልደቱ በቀለ እባላለሁ። የመጣሁት ከይርጋለም ነው እና በጣም ነው የሚገርመኝ የእግዚአብሔር ነገር። አንደኛ ያው እህቴ ተናግረዋለች። በባለቤቴ እህት ነው አማካይነት ነው የመጣ ነው ፎቶ ይዘን እና ምን ብለን ነው የምንናገራት እግዚአብሔር ሳይናገር? እንደውም በቃ እግዚአብሔር ባይናገረን መጨረሻ ላይ ፎቶ ሰተን በፎቶ እንድናጸልይ ነው ብለን ነው የወሰንነው። ግን እግዚአብሔር ተናግሮኛል። በባለቤቴ ላይ የመጣ ፈውስ አስደናቂ ነው። እግሯን በጣም እንደ ሽባ ያደርጋል፣ ያሳብጣታል። አሁን አራስ ሆና ራሱ በጣም በቃ ዘንድሮ አልሻገርም ሞታለሁኝ ነበር። እግዚአብሔር ትሻገሪያለሽ ይላታል፣ እሷ አልሻገርም እና ትልቅ ፈተና ነበር ያየነውና የራስ ምታት ተከታታይ የሆነ ይሄ እግር ማበጥ ነገር እግዚአብሔር በትክክል ተናግሮኛልና እግዚአብሔርን አመሰግናለሁ። የእግዚአብሔር ሰው 3 ልጅ ኑረኝ 2 ልጅ ኑረኝ አለ፣ ግን አሁን የሶስት ልጆች አባት ነህ ብሎኛል። ይሄ ትክክል ነው። እግዚአብሔር ይመስገን። እግዚአብሔር ክብሩን እግዚአብሔር ይውሰድ። እግዚአብሔር ይባርካችሁ።
እግዚአብሔር ረድቶናል። እግዚአብሔር አግዞናል። ማየት ደግሞ ማመን ነው ስንሰማ ነበረ። በዚህ አጋጣሚ እህቴም ትሰማ ታይም ሊሆን ይችላል። በእሷ ግፊት ነው እዚህ ቦታ የደረስነውና እንደተፈወሰች እንደተባረከች ነቢይ ሱራፌል ነግሮናል።
የእግዚአብሔር ስም የተባረከ ይሁን።